ካሳ ኃይሉ የዘመነ መሳፍንት አውራዎችን አንድ ባንድ ድል ካደረጉ በኋላ ወደ ጎንደር ወዲያውኑ ተመልሰው የንግስ ስርዓቱን ልፈጽም አላሉም። ይልቁንም ደራስጌ በተባለው ስፍራ የትግራይና የሐማሴን ገዥ የሆኑትን ደጃዝማች ውቤ ኃይለማርያምን ውጊያ ገጥመው ድል ካደረጉ በኋላ እዚያው ደራስጌ በምትገኘው የማርያም ቤተ ክርስቲያን ውስጥ ደጃዝማች ውቤ ከግብፅ አሌክሳንድሪያ ተላልከው ባስመጧቸው አቡነ ሰላማ በሚባሉ ጳጳስ አማካይነት ዳግማዊ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ ተብለው በ1845 ዓ.ም በ34 ዓመት ዕድሜያቸው ዘውድ ደፍተው ነገሱ። የስልጣኔ ፈርቀዳጅ ስለመሆናቸውም ዳግማዊ አጼ ቴዎድሮስ በዘመናቸው በሰፊው ይነገርላቸዋል። እኒህ ዳግማዊ አጼ ቴዎድሮስ በዘመነ መንግስታቸውም የአውሮፓውያንን የስልጣኔና የቴክኒክ እርዳታ ለማግኘት ያላሰለሰ ጥረት አድርገዋል። ሁለተኛውን ስንመለከት ከተለያዩ የኢትዮጵያ ግዛቶች የመጡትን ወታደሮች በአንድ ሬጅመንት ዓላማ ያለው የተደራጀ የጦር ኃይል ማለት ነው በማሰለፍ ከአካባቢው ስሜት ተላቆ ሰፋ ያለ ሀገራዊ አመለካከት እንዲኖርም ጥረት ያደረጉ ጀግና ሰውም ናቸው። እስካለንበት ጊዜ ድረስም የምንጠቀምበትን ወታደራዊ ማዕረግ ማለትም የ10 አለቃ፣ የ50 አለቃ፣ የሻለቃ የመሳሰሉትን ማዕረጎች በስልጣን ተዋረድ ፈጥረው ተግባራዊ ለማድረግ የጣሩ ሰው ናቸው። ሰራዊታቸው በወርሃዊ ደሞዝ እንዲተዳደር ለማድረግም ሙከራ ያደረጉ ሰው ናቸው። አጼ ቴዎድሮስ በወታደራዊ ስነ ስርዓት የታነጸ ዘመናዊ የጦር መሳሪያ የታጠቀና የተደራጀ ሰራዊት ለመፍጠር ጥረት አድርገው ባይሳካላቸውም ድንቅ ሀሳብ እንደነበራቸውና ፈርቀዳጅ እንደነበሩም አስመስክረዋል ማለት ነው። አጼ ቴዎድሮስ ያለመታከት የውጭ መንግስታትን ይጠይቁ የነበረው ዘመናዊ የጦር መሳሪያ እንዲሰጣቸው ሳይሆን ኢትዮጵያውያን መሳሪያውን የመስራት ጥበብ እንዲኖራቸው የሚያሰለጥኑ ሰዎችን እንዲልኩላቸው ነበር። አጼ ቴዎድሮስ የባሪያ ንግድን የማይደግፉ ስለነበሩ በባሪያ ገበያ ሊሸጡ የተዘጋጁትን አስጠርተው ሴትና ወንድ በማጣመር አጋብተው ሁሉንም በነጻነት እንዲኖሩ ለቋቸዋል። ባሮችም እንዳይሸጡ ትዕዛዝም ሰጥተዋል። የአጼ ቴዎድሮስ ዘመነ መንግስት የአማርኛ ቋንቋ ያበበበትና የበለጸገበት ስለነበረ ለአማርኛ ስነ ጽሑፍም በር ከፋች ሆኖ ይቆጠራል ማለት ነው። በግዕዝ ቋንቋ ብቻ ተጽፈው የሚገኙ መጽሐፍት ለሕዝቡ ግልጽና ተደራሽ እንዲሆኑ በማሰብ በስፋት የማህበረሰቡ መግባቢያ በሆነው የአማርኛ ቋንቋ እንዲተረጎሙም አድርገዋል። ቀደም ብሎ በቃል ብቻ ይተላለፍ የነበረውን የመልእክት ልውውጥ አስቀርተው መደበኛ የደብዳቤ ልውውጥ እንዲጀምርም አድርገዋል። በአጼ ፋሲል ዘመነ መንግስት ተጀምሮ በዘመነ መሳፍንት የተቋረጠውን ቤተ መጻሕፍት በአዲስ መልክ እንዲያንሰራራ በማድረግም መንፈሳዊና ተጓዳኝ መጽሐፍትን በማሰባሰብ ታላቅ ቤተ መጻሕፍትም አሰርተዋል። በምስራቅ አፍሪካ የመጀመሪያው ማተሚያ ቤት የተቋቋመው በአጼ ቴዎድሮስ ዘመነ መንግስት እንደሆነም ይነገራል። ገበሬው እንዲያርስ፣ ነጋዴው እንዲነግድ፣ የዕደ ጥበብ ባለሙያው ክሂሉን ወይም ክህሎቱን እንዲያሳድግ፣ ጉሊት የምትቸረችረውም ስራዋን እንድትቀጥል፣ ሁሉም በሙያው እንዲተዳደር መመሪያም አስተላልፈዋል። የእጅ ጥበብ አላቸው የሚባሉትን ኢትዮጵያውያንን ሁሉ ተሰብስበው በውጭ ሀገር ሚስዮኖች አማካይነት የዕደ ጥበብ ሙያ እንዲማሩና እንዲሰሩም አድርገዋል። አጼ ቴዎድሮስ ወታደሮቻቸው የያዙት ጦርና ጎራዴ ወደ ማረሻነት ተለውጦ በምትኩ በጠመንጃ ብቻ እንዲሰለፉ ከፍተኛ ምኞትና ፍላጎት ነበራቸው። ፕሮፌሰር ዶናልድ ክራሚ የአጼ ቴዎድሮስን ሕይወት በተመለከተ የዘመናዊ ስልጣኔ ሀሳብ የገባው የመጀመሪያው የኢትዮጵያ ንጉሥ ነበር በማለትም ጽፎላቸዋል ማለት ነው። አጼ ቴዎድሮስ ደራሲ ጳውሎስ ኞኞ ግንቦት ወር 1985 ዓ.ም የተጻፈውና የኢትዮጵያ ታሪክን ከ1847 እስከ 1983 ደራሲ በፕሮፌሰር ባህሩ ዘውዴ የተደረሰውን እንደ ምንጭነት ተጠቅመን አጭር የአጼ ቴዎድሮስን ማስታወሻቸውን የሚገልጽ ታሪክ አደረስናችሁ። መልካምን ሁሉ እየተመኘን የዛሬውን ዝግጅታችን እዚህ ላይ ቋጨን።